ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምታወቀው ዶክተር ዳንኤል በቀለ ለረጅም ጊዜ ወይም ደግሞ ላለፉት 3ና 4 ዓመታት በኢትዮጵያ ሰብአዊ መብት ኮሚሽን ሲሰራ እንደነበረ ይታወቃል። በዚሁም በተለይም በሰብአዊ መብት ጥሰቶች ጋር በተያያዘ የተለያዩ መረጃዎችን ሲያወጣ እናውቃቸዋለን። አሁን ግን በ5 ዓመት ጊዜ ቆይታ አጠናቆ እንደ በራሳቸው ፍቃድ እንደወጡ ነው ወይም ደግሞ እንደተሰናበቱ ነው የሚገልጸው። እንግዲህ በዛው በስምምነቱ መሰረት ተቋሙን መቀጠል ይችላሉ የሚል ወይም ደግሞ 5 ዓመት በኋላ መቀጠል ይችላሉ የሚለውን ያው ይህንን በመተው ቀጥታ ተቋሙን ለመልቀቅ መወሰናቸውን የቢቢሲ ዘገባ ያመላክታል። የስራ ጊዜያቸው ያበቃው ዶክተር ዳንኤል በቀለ ከኢትዮጵያ ሰብአዊ መብቶች ኮሚሽን ወይ ኢሰመኮ ዋና ኮሚሽነርነት ተሰናብቷል የሚል ዘገባ ወጥቷል። እንግዲህ ኮሚሽነር ነበሩ ማለት ነው። ዳንኤል በቀለ ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽን ሆኖ ሲያገለግሉ መቆየታቸው ይታወሳል። የስራ ዘመናቸው ያበቃው ዋና ኮሚሽነር ያሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ መሆናቸውን የአገር ውስጥ መገናኛ ብዙኃን በመዘገብ ላይ ይገኛሉ። ዶክተር ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርቦ ሰኔ 2011 ዓ.ም. ነበረ በሕዝብ ተወካዮች ምክር ቤት ቀርቦ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆኖ የተሾሙት። የሰብአዊ መብት ኮሚሽን ከዚህ ቀደም ከነበረው አሰራር በተለየ መልኩ በዶክተር ዳንኤል በቀለ የአመራርነት ዘመን የዜጎች መብት እንዲከበር በተደጋጋሚ ከመጠየቁ ባሻገር ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ በድፍረት ሲያወጡ እንደነበረ ነው የምናውቃቸው። ከዚህ በተጨማሪ የኢትዮጵያ ሰብአዊ መብት ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል በቀለ አመራርነት ዘመን ተሻሽሎ ወጥቷል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስጠንቀቂያ በሀገሪቱ የሚገኙ ማረሚያ ቤቶች እና ፖሊስ ጣቢያዎች በእስር ስር የሚገኙ ሰዎችን ያሉበትን ስፍራ እንዲሁም እንደ ትምህርት ቤትና መጠለያ ጣቢያ ያሉ የህዝባዊ አገልግሎት መስጫ ተቋማትን እንዲጎበኝ መብት የሚሰጥ ነው። ከዚህ በፊት እሳቸው ከመምጣታቸው በፊት የነበረው አዋጅ ይህንን እንደማይፈቅድ ነው። እንግዲህ ያለማንም ፈቃድ ወይም ደግሞ ሌሎች አካላቶችን ማስፈቀድ ሳያስፈልግ እነኚህን ተቋማቶችን የመጎብኘት በድንገተኛ ጉብኝት የማድረግ መብትን የሚሰጥ አዋጅን እንዳሻሻሉ ነው የተገለጸው። ከዚህ በተጨማሪም የተሻሻለው አዋጅ በአስቸኳይ ጊዜ አዋጅና በምርጫ ወቅት ለሰብአዊ መብቶች አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግም ጭምር ፈቅዷል። ይህ አዋጅ ኮሚሽኑ እንደገና ተዋቅሮ በዶክተር ዳንኤል አመራር ስር በቆየባቸው ዓመታት በመላው አገሪቱ የሚፈጸሙ የመብት ጥሰቶችን የሚመለከቱ የተከታታይ ዝርዝር ምርመራዎችን ይፋ በማድረግ ሪፖርቶችን ሲያወጡ ቆይቷል። በሰሜን ኢትዮጵያ፣ በተለይም በሰሜን ኢትዮጵያ ለ2 ዓመታት በተካሄደው የእርስ በርስ ጦርነት ወቅት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን በተመለከተ ኮሚሽኑ ከተባበሩት መንግስታት የሰብአዊ መብቶች ተቋም ጋር በመሆን ምርመራ አድርጎ ሰፊ ሪፖርቶችን ከዚህ በፊት ማውጣቱ ይታወቃል። ዶክተር ዳንኤል በቀለ የኢሰመኮ ኮሚሽን ሆኖ ከመሾማቸው በፊት በዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዎች ውስጥ በተለያዩ ኃላፊነቶች ሲያገለግል እንደነበሩ ነው የኋላ ታሪካቸው የሚገልጸው። እንደ አውሮፓውያን አቆጣጠር ከ2011 ዓ.ም. ጀምሮ እስከ 2016 የተቋሙ የአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም ኦክስፋምን፣ አርቲክል 19ን፣ የዓለም ባንክና የአሜሪካ ዓለም አቀፍ የልማት ተራድኦ ዩኤስኤዲ ተብሎ የሚታወቀውን ድርጅት አማክሯል። በበርካታ የሲቪል ማህበራት ውስጥ የሰሩት ዶክተር ዳንኤል በቀለ የ1997ቱ ምርጫ ነፃ እንዲሆን እንዲሁም ሰብአዊ መብት እንዳይጣስ ያላሰለሰ ጥረት አድርጎ የነበሩ ሲሆን ከዚሁ ጋር በተያያዘ ለእስር ተዳርጎም እንደነበረ ይታወቃል። በአውሮፓውያን 2009 ዓመተ ምህረት ላይ Alison Des Forges Award for Extraordinary Activism የተሰኘ ሽልማት አግኝቷል።
ዶክተር ዳንኤል በቀለ እንደ አውሮፓውያን አቆጣጠር በ2021 ለሰብአዊ መብቶች መከበር ላበረከቱት የህይወት ዘመን አስተዋጽኦ የጀርመን አፍሪካ ፋውንዴሽን ተሸላሚም እንደነበሩ የኋላ ታሪካቸው አሁንም ያስታውሳል። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በህግ፣ ሁለተኛ ዲግሪያቸውን ደግሞ በ Regional Development Studies አግኝቷል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Legal Studies ሁለተኛ ዲግሪ የያዙ ሲሆን የዶክትሬት ዲግሪያቸውን ደግሞ በዓለም አቀፍ ህግ ወይም International Laws ተብሎ በሚታወቀው ኮርስ ላይ አጠናቋል። እና አሁን ላይ ዶክተር ዳንኤል በቀለ እንግዲህ ከኢትዮጵያ ሰብአዊ መብት ኮሚሽን እንግዲህ እንደተሰናበቱና ይህንም ደግሞ የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት አቶ ታገሰ ጫፎ ሽኝት እንዳደረገላቸው እና እንዳረጋገጠላቸው ነው የተገለጸው። እንግዲህ ዶክተር ዳንኤል በቀለ በቆይታቸው እጅግ በጣም ከባባድ ሪፖርቶችን፣ ጠንከር ያሉ ሪፖርቶችን በኦሮሚያ ውስጥ፣ በአማራ ውስጥ እንዲሁም ደግሞ በትግራይ ውስጥና በሌሎችም በደቡብ አካባቢ የሚከሰቱ በአንዳንድ ግጭቶች ላይ የሰዎች ሰብአዊ መብት እንዳይጣስ የበኩሉን አስተዋጽኦ አበርክቷል። እጅግ በጣም እንግዲህ በገለልተኛነት፣ ትክክለኛነት ከዚህ በፊት ከነበሩ ሰብአዊ ኢሰመኮ ኮሚሽነሮች እሳቸው እንግዲህ በተሻለ ሁኔታ ሀገራቸውን አገልግሏል ብዬ ተስፋ አስባለሁ። ምክንያቱም ከዚህ በፊት የተለያዩ ነገሮች ተደባብቆ ይቀሩ ነበረ። ነገር ግን እሳቸው ግን ይህንን ሳይሆን በድፍረት አንዳንድ መግለጫዎችን እያወጡ መንግስትን በተለይ መጠየቅ ያለባቸው አካላት እንዲጠየቁ መንግስትን ሲወተውቱ እንዲሁም ደግሞ ሌሎች አይነት ጫናዎችን ከዓለም አቀፍ ድርጅቶች ጋር በመሆን በመተባበር የተለያዩ ስራዎችን እንደሰሩ ነው። እንግዲህ እኛም በተለያዩ ከዚህ በፊት መገናኛ ብዙሃን ያየናቸው። እንግዲህ እሳቸው ያው ቀጣይ ማረፊያቸው ወዴት ይሆናል የሚለውን ያው ተመልሰው ወደ ዓለም አቀፍ ድርጅቶች ሊሆን እንደሚችል እንዲሁም በሰብአዊ መብት ዙሪያ በሚሰሩ ድርጅቶች ዙሪያ እንደሚሆን ነው እንግዲህ የሚጠበቀው። ከዛ ባሻገር እንግዲህ እሳቸው ላደረጉልን ለቀና አገልግሎት ወይም ደግሞ ለቀና ሀገራቸውን በቀናነት ሀገራቸውን ስላገለገሉ ምስጋናችን እንግዲህ ላቅ ያለ ነው። ቀሪ ጊዜዎት የስኬትና እንዲሁም የተሻለ ስራ የሚያገኙበት የተሻለ የስራ ጊዜ እንዲሆንለት እንመኛለን። ይህ ጥጋቡ ማርቆስ Official YouTube channel፣ ቻናል አዲስ ናችሁ channel subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበረ። በቀጣይ በሌላ መረጃ እንገናኛለን። እስከዛ ድረስ ቪዲዮችን like እንድታደርጉ በአክብሮት በመጠየቅ ነው። መልካም ቆይታ።